የአዲስ አበባው ኢድ ሰላት ረብሻና ጥቃት አድራሾቹ አካላት፣ በወንጀል የተጠረጠረው የፖሊስ አባልና የፍርድ ቤት ውሎ፣ በአማራ ክልል ብቻ የተፈጸሙ ጥቃቶችና ከ30 በላይ የተቃጠሉት መስጂዶች፣ የጎንደሩ ጭፍጨፋ ጉዳት መንስኤና በክልሉ ያለው የሙስሊሞች በደል፣ ሰሜን ኮሪያና ያስወነጨፈቻቸው 15ቱ ሚሳኤሎች።
ከጀይሉ 45 ጋር መሐመድ ንጉስ አብዱ።
ሚዲያዎች የሚያቀርቧቸው ዘገባዎችና መረጃዎች ሚዛናዊ መሆን ይኖርባቸዋል። ሚዲያዎች ሚዛናዊ መሆን ተስኗቸው በጭፍን ወገንተኛ ከሆኑ ሕዝብን ወደ ግጭትና ጥላቻ የሚመሩም ይሆናሉ። ይህም በሌሎች ሀገሮችም ታይቷል። አንዳንድ ሚዲያዎች ከወቅቱ ጭብጥና ከእውነታው ውጭ ባልተጣራ ጉዳይ የሚያቀርቧቸው ዘገባዎችና ዶክመንተሪዎች ሕዝብን እያስቆጡ ስለሆነ መንግስት ትኩረት ሊሰጠው ይገባል እንላለን። ይህ የዕለቱ የጄይሉ ቲቪ መልእክት ነው። አሰላሙ አሌይኩም ወረሕመቱላሂ ወበረካቱ። ጄይሉ 45 ተጀምሯል። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ጄይሉ 45 የመረጃ ሰዓታችን ሰዓቱ ጠብቆ ወደ እናንተ መድረሱን ጀምሯል። ከመጀመሪያው ጀምሮ ባስተዋወቅናችሁ ርዕሰ ጉዳዮችና በተለያዩ መረጃዎች ነው ወደ እናንተ የመጣነው። እናንተ ደግሞ እንደ ሁልጊዜው እኛን ምርጫ አድርጋችሁ ስለምትከታተሉን ከልብ እናመሰግናለን። በቀዳሚነት ወደ ተመለከትነው መረጃችን ስናመራ በኢድ አልፈጥር በዓል ላይ የአድማ በታኝ የጭስ ቦምብ በማፈንዳት ወንጀል የተጠረጠረው የፖሊስ አባል ፍርድ ቤት ቀርቧል። ፈቲያ አንዋር ተጨማሪ መረጃ አላት።
በአዲስ አበባ በተከበረው የኢድ አልፈጥር በዓል ላይ በአብዮት አደባባይ አካባቢ የአድማ በታኝ የጭስ ቦምብ በማፈንዳት ወንጀል የተጠረጠረው የፖሊስ አባል በቁጥጥር ስር ውሎ ፍርድ ቤት መቅረቡ ተነገረ። የፌዴራል ፖሊስ አድማ ብተና ዘርፍ አባል የሆነው ኮንስታብል አምቡላ ኡቴ ከትላንት በስቲያ ሰኞ በአዲስ አበባ በተከበረው የኢድ አልፈጥር በዓል ላይ በአብዮት አደባባይ የሰማዕታት መታሰቢያ ሙዚየም አካባቢ ከፈነዳው የአድማ በታኝ የጭስ ቦምብ ጋር ተያይዞ በቁጥጥር ስር የዋለ ሲሆን፣ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት ዛሬ ረፋድ ላይ ቀርቧል። መርማሪ ፖሊስ ኮንስታብል አምቡላ ኡቴ በኢድ አልፈጥር በዓል ዕለት በተመደበበት ወንጀል የመከላከል ምደባ ላይ እያለ የታጠቀውን አድማ በታኝ የጭስ ቦምብ በአግባቡ መታጠቅ ሲገባው በአግባቡ ባለመታጠቅ የጭስ ቦምቡ እንዲፈነዳና ሁከትና ብጥብጥ እንዲፈጠር አድርጓል ሲል መርማሪ ለችሎቱ አስረድቷል። በዚህ በተፈጠረ ሁከትና ብጥብጥ የመንግስትና የግለሰብ ንብረት ጉዳት መድረሱንም አብራርቷል። በተጠረጠረበት ሁከትና ብጥብጥ ማስነሳት ወንጀል ለተጨማሪ ማስረጃ አሰባስቦ ለመቅረብ 14 ቀን እንዲሰጠው መርማሪ ፍርድ ቤቱ ጠይቋል። ተጠርጣሪው ኮንስታብል አምቡላ ኡቴ በበኩሉ በዕለቱ አስቀድሞ በተመደበበት ቦታ ከሌሊቱ 7 ሰዓት ጀምሮ በስራ ላይ እንደነበርና በሰዓቱ በቦታው ላይ የነበሩ ሰዎች ቁጥር መጨመርና መጨናነቁን ተከትሎ ከታጠቀው ሶስት አድማ በታኝ የጭስ ቦምብ ውስጥ አንደኛው በማያውቀው ሁኔታ መሬት ላይ ወድቆበት በድንገት መፈንዳቱን ገልጿል። ሆኖም ምንም አይነት ተንኮልም ሆነ ክፋት በውስጤ አልነበረም፣ ወድቆ ሲፈነዳ እኔ ራሴ ደንግጬ ነበር ሲል እያለቀሰ ሁኔታውን ለችሎቱ አስረድቷል። በተጨማሪም ተጠርጣሪው ወላጆቹን በሞት ማጣቱን ገልጾ እህትና ወንድሙን በሱ እርዳታ እያስተማራቸው እንደሆነና ከሌሊቱ 7 ሰዓት ጀምሮ ለጥበቃ ስራ ከመሰማራቴ ውጪ ሌላ ክፋት በውስጤ የለም ሲል ለችሎቱ ማብራራቱን ተዘግቧል። ጉዳዩን የተከታተለው ፍርድ ቤቱ ለተጨማሪ ምርመራ ለፖሊስ 14 ቀን የፈቀደ ሲሆን ለግንቦት 10 ቀን ለ2014 ተለዋጭ ቀጠሮ ሰጥቷል።
በአዲስ አበባ ከተማ በኢድ ሰላት ረብሻ ተነስቶ ሙስሊሙ ማህበረሰብ ተረብሾ በዓሉን ማሳለፉ ይታወሳል። ይህንን ጉዳይ በተመለከተም የተለያዩ መረጃዎች ጄይሉ ቲቪ ወደ እናንተም ሲያደርስም ቆይቷል። የአዲስ አበባ ፖሊስ ኮሚሽን ለሕዝበ ሙስሊሙ በተፈጠረው ረብሻ ማዋከብና ተዛብቶ በወጣው መረጃ መሰረት ይቅርታ ሊጠይቅ እንደሚገባ በትላንቱ ጄይሉ 45 መረጃ ሰዓታችን ቆይታ አድርገው የነበሩት ኡስታዝ ካሚል ሸምሱ አስታውቀዋል። በቦታውም ስምንት ቤተሰቦቻቸውን ይዘው በዓሉን ለማክበር የተገኙት አቶ አብዱል ሐሚድ እድሬስ ወይም ደግሞ አቶ ሸቱ ወልዴ የአይን ምስክርነታቸው ለጄይሉ ቲቪ ተናግረዋል።
ነጩ ህንፃ ውስጥ ፌዴራሎች ነበሩ። አራት ፌዴራሎች፣ ሁለቱ በር ላይ እንትን ላይ ቁጭ ብለዋል የሆነ መስኮት ላይ፣ ሁለቱ ጎማ ይዘው ደግሞ ተራ ወታደሮች ናቸው ቁመው ነበረ። እዛ ላይ ያየሁት ነገር ምንድን ነው? ከነዛ ዱላ ብትሪያ እንትን ጎማ የያዙት ወደዚህ ሲያልፉ ከበረንዳው ላይ የሆነ ሲቪል የለበሰ ወጣ። ሲቪል የለበሰ ነው ወጣና እታች ከቆመ በኋላ የሆነ ሁለት ኮከብ ያለው መጥቶ አናገረውና ሲያናግረው መታወቂያ ነገር አውጣለው መሰል ሁለት ወረቀት አሳየው። ሁለት የመታወቂያ ነገር ነው፣ ሁለት አሳየው። ሲያሳየው ያዘውና ቆመና መገናኛ የያዘ እንደገና ከከርቡ ወደዚህ መጣ። ይሄ የአውቶቡስ እንትኑ ካለበት ከቦሌ አቅጣጫ መጣ። መገናኛ የያዘ። መገናኛ የያዘ ሲመጣ አመላከተውና ለሱ ሰጠው። ሲሰጠው እሱ ደግሞ አሁንም እንደዛው መታወቂያውን አውጣ ብሎ አሳየውና መታወቂያውን አየ። ካየ በኋላ እንሂድ ምናምን ብሎ ሲለው ቆይ እዛ የሆነች ሰው አለ አለው። ምን አይነት ሰው ነው የሚጠራው ስል ሴት የሆነች ሴት ሙስሊም ሻርፕ ያደረገች ጸጉሯ ግን የሚታይ ማለት ነው። ምንም ዝም ብላ ከላይ ጥላበታነች እንጂ የሙስሊም እንትን የላት። እሷን ከዛ ጋር ነሳትና ሌላ ደግሞ ጥቁር ቦርሳ፣ ጥቁር ሱሪ፣ የሆነ ቀይ ነጠብጣብ ያለው ነገር የለበሰች እሷ ደግሞ ከፊት ሆነች እና እሱ ጋራ አራቱ ነው። ከሄዱ በኋላ እንትኑ ጋር ይሄ station ኑ ጋራ አንድ ፌዴራል ከወዲያ የመጣ ነበር። አብሮ እነሱ ጋር ተመልሶ ሄደ። አጠር ያለው ወፈር ያለ ተመልሶ ሂዶ በቀጥታ ይሄን የሆነው ያንን ነገር እያየሁ ሰዓት ሳይ 2 ሰዓት ለ3 ሰዓት 20 ጉዳይ ነበረ። 5-10 ደቂቃም አልቆየ የሆነ ጣጣጣጣጣጣ የሚል ድምፅ ሰማንና ሁላችንም እንትን ስንል ቁጭ በሉ ቁጭ በሉ እያሉ ደግሞ እዛው ውስጥ ቁጭ በሉ ምንም የተፈጠረ የለም እያሉ ያረጋጉ ነበር። እነዛ ሪፎርም የለበሱት አንጸባራቂ የለበሱ ሁለት እንትን ስልክ ሙስሊሙ መስለው የገቡ አካሎች እንዳሉ አውቄያለሁ። ከጎናችን ሆነው ኢትዮጵያውያኖች ጠጋ ኢትዮጵያውያኖች እንዴ ነው ወደ ነው ቂልባ ብለው ሁሉ የጠየቁኝ አሉ። እንዴ ቂልባ ራሴ መስገጃ ላይ የተቀመጠ ሁሉ አለ። ራሴ መስገጃ ትልቅ መስገጃ ይዤ ነበረ። አቀማመጥ እንኳን የማይችል ከፊቴ የተቀመጠ እዚህ ጋር ሁለት ሰው አያስቆምም መስገጃው፣ አንድ ሰው ነው የሚያስቆመው። እዚህ ጋር ቁጭ አለ። አይ ብዬ ስል ለሶላ ስንነሳ እኮ ብዬ ዝም አልኩትና ስተወው ቂልባው እንደዚህ ነው ምናምን ኢትዮጵያውያኖች አለ። አንተ ኢትዮጵያውያን አይደለህም እንዴ ምናምን ብለው አይ እኔ ኢትዮጵያ አይደለሁም አለኝ። ይህንንም ያሉን አሉ ውስጥ ምንም የሙስሊም ሲፋ የሌላቸው እንደገና በጣም ሰውነታቸው በጣም ጥሩ አቋም ያላቸው እንደዛ አይነት ነገሮች አይቻል ነው።
አቶ አብዱል ሐሚድ ድሪስ በቀጣይ ለሚከበሩት ማንኛውም በዓላት ላይ ከፌዴራል ፖሊስ አባላት በተጨማሪ በየመሳጅዶቹ ፈታሾች በማደራጀት ወንጀለኞችን መከላከል እንደሚገባ ጠቁመዋል። መላው የኢትዮጵያ ሙስሊምም በሰከነ መንገድ ማንኛውንም ጥያቄዎች ሊያቀርብ እንደሚገባ ምክራቸውን ለግሰዋል።
ከእናንተ ትልቁ እኔን የፈራ ነው፣ ከዓለም ልጅ ትልቁ እኔን የፈራ ነው እንጂ ያለው ወይንም ነጭ ስለሆነ ወይንም ጥቁር ስለሆነ ወይ ገንዘብ ስላለው ወይ ምናምን ስላልሆነ መለያው ሰው ልጅ ጥሩነት ነው። ጥሩ መሆን አለበት ሁሉም ህዝብ። መጥፎች ካሉ እነሱን ደግሞ ወደ ጥሩነት ማመላከት ነው ያለብን እንጂ ተስበን ወደ ገደል መግባት የለብንም። ሙስሊሙ ደግሞ ሊረጋጋና ሁሉን ነገርም ጥያቄውም በሰከነ መንገድ ሊያቀርብ ይገባን እንጂ አይ ብሎ ወደ ሌላ ነገር ወዳልተባለ ቦታ መግባት የለባቸውም ወንድሞቼ። ለምን ቢባል ያው ገዳይም ሆነ ተገዳይ ካላህ ከመጠየቅ አይድንም ማለት ነው። ስለዚህ ምንድነው ልክ ነው የተዳፈኑ ነገሮች አሉ። እነዛን ነገሮች መንግስት በአስቸኳይ መልስ ሊሰጥ ይገባል። አዎ ይህንን አሁንም ደጋግመን እንጠይቃለን። ይሄ በሆነበት ሁኔታ ከዛ በተረፈ ግን እንትና እንትን ነው እያሉ ይሄ ታፔላ መስጠት ይብቃን ነው የምለው።
በህዝበ ሙስሊሙ ላይ በተለያዩ ቦታዎች የሚደርሱ ጥቃቶችና ፈጻሚዎቻቸው ተገቢ ሽፋን ሊሰጣቸውና በአግባቡ ተጠያቂ ሊሆኑ እንደሚገባ ተገልጿል። ኢክራም አብዱ በዚህ ጉዳይ ላይ ተጨማሪ መረጃ አላት።
ኢትዮጵያውያን ሙስሊሞች ለብዙ ጊዜያት ብዙ መከራዎችንና ፈተናዎችን ሲያስተናግዱ ቢኖሩም በታጋሽነትና ለሀገር በማሰብ ከአጸፋዊ ድርጊቶች ሲቆጠቡ ኖረዋል። ኡስታዞችና መሸይኾችም ህዝቡን በማረጋጋት ለሀገር ሰላም ሲቆም ይስተዋላል። ነገር ግን አሁን ላይ በሀገራችን በጎንደር ሙስሊሞች ላይም ሆነ በተለያዩ ቦታዎች ላይ የሚደርሱ አስከፊ ጥቃቶች በመንግስት ሚዲያዎች ተገቢው ሽፋን ሰጥቷቸው በተገቢው መልኩ ሲዘገቡ አይስተዋልም። እንዲሁም በተቃራኒ መልኩ ተጠቂው ሙስሊም ማህበረሰብ የችግሩ ፈጣሪ ተደርጎ እየቀረበ ነው። ከጄሉ ቲቪ ጋር ቆይታ ያደረጉት ኡስታዝ ካሚል ሸምሱም ህዝበ ሙስሊሙ በሆደ ሰፊነት እያሳለፋቸው ያሉ ችግሮችን ከምንም ሳይቆጥሩ ተጎጂውን አካል ተጠያቂ ማድረግ አሳዛኝ ተግባር መሆኑን ተናግረዋል።
በጣም ሊታወቅ የሚገባው ጎንደር ላይ ያ ሁላ ነገር እየሆነ ባለበት እኛ ሀገሪቷን አረጋግተን ማህበረሰቡ ባለበት ቦታ ላይ ለዚህ ነገር አጸፋ እንዳይመልስ ሰላማዊ መንገዱን ብቻ መከተል እንዳለበት፣ ክፋትን በክፋት መመለስ እንዳለበት ምን ያክል መስዋዕትነት እየከፈልን እንደሆነ እነዚህ ሰዎች እየገባቸው አይደለም ያለው። ዝም ብለን ብንሆን ኖሮ ጎንደር ላይ ለተፈጠሩ ነገር የተለያዩ ቦታዎች ላይ ሰፊ ችግሮች ይፈጠሩ ነበሩ። አልሐምዱሊላህ ማህበረሰባችን ሰላም ይፈልጋል፣ ያደምጣል፣ ካልኩሌት ያደርጋል፣ የሚጠቅመውና የማይጠቅመውን ያውቃል። ሀገርን የሚገነባና የሚያፈርስን የሚያውቅ ህዝብ ነው። መስዋዕትነት ከፍሎ ነው ይሄ ለውጥ እንዲመጣ እዚህ ደረጃ እንዲደርስ ያደረገው። ዛሬም ዋጋ እንዲከፍል ማድረግ ይህ በጣም ትልቅ አሳዛኝና ትልቅ ስህተት ነው።
የጥፋቱ ፈጻሚዎች በሚታወቁበት ተጨባጭ ላይ እንኳን በግልጽ ለመጥቀስ ሲቸገሩ እንደሚስተዋልም ተናግረዋል።
የሃይማኖት ግጭትን ለመፍጠር የሚንቀሳቀሱ አካላት አሉ። ሰላም እንዳይኖር ሽብር የሚፈጥሩ ሽብርተኞች አሉ። ለምን በስማቸው መንግስት እንደማይጠራቸው አይገባኝም። አሁን ሰላማዊ ሙስሊሞችን በረመዳን ተኩሶ የሚገልሰውን ንብረታቸውን የሚዘርፍን ሰው ሽብርተኛ ብሎ የሚጠራ አካል ዛሬም ድረስ የለም። እና ሙስሊሙ አካባቢ የተፈጠሩ ነገሮችን ደግሞ ቶሎ ብሎ በዚህ ስም ለመጥራት ደግሞ የሚታየው ዝንባሌ በጣም የሚገርም የሆነ ነገር ነው ማለት ነው።
በሙስሊሙ ማህበረሰብ ላይ የሚደርሱ ጥቃቶችን ችላ ብሎ በሌሎች ቦታዎች የተከሰቱትን በማጉላት ምንጊዜም የችግሩ ምንጭ በማድረግ አሳዛኝና ሊታረም የሚገባው ተግባር ነው። ከዚህም ባሻገር የሙስሊሙን ድምፅ ለማሰማት የሚጥሩ አካላትን ስም በማጥፋት የሚዲያ ሕግጋትን ያልተከተሉ ተግባራት ጭምር እየተከናወኑም ይገኛል። የሚመለከታቸው የመንግስት አካላትም ተገቢውን እርምጃ በመውሰድና የጥፋቱን ፈጻሚዎች በግልጽ በማቅረብ ህዝበ ሙስሊሙን ሊክሱ ይገባል።
ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው። እናንተ ደግሞ እኛን ምርጫ አድርጋችሁ በድጋሚ እኛን እየተከታተላችሁ ስለሆነ ከልብ እናመሰግናለን። ወደ ቀጣዩ መረጃችን ስናመራ የአማራ ክልል እስልምና ጉዳዮች ምክር ቤት ፕሬዝዳንት ሼህ ሰይድ ስለ ጎንደሩ ጭፍጨፋ ጉዳት መንስኤና በክልሉ ስላለው የሙስሊሙ በደል መረጃ ይፋ አድርገዋል። የጎንደር አስተዳደርና የጸጥታው መዋቅር ኃላፊነቱን አለመወጣቱና ወንጀለኞችን አድበስብሰው ወደ ተበዳዮች ላይ እጃቸውን ለሚቀስሩ አመራሮች ከድርጊታቸው እንዲቆጠቡ አሳስበዋል።
የጎንደር ከተማ አስተዳደርና የጸጥታ መዋቅር የህዝቦችን ህይወት መታደግ አልቻለም። ስለሆነም ይህ ጥቃት ሲፈጸም መረጃው እየደረሳቸው ፈጥነው በመከላከል በኩል ኃላፊነታቸውን ያልተወጡ አሁንም ወንጀሉን ለማድበስበስና ወደ ተበዳዮች ለማላከክ የሚንቀሳቀሱ ኃላፊዎች ከድርጊታቸው እንዲቆጠቡና ለጠፋው ህይወትና ንብረት ተጠያቂ እንዲሆኑ እንጠይቃለን። በተመሳሳይ ሚያዝያ 20 2014 በደባርቅ ከተማ በተፈጠረው ተመሳሳይ ችግር የሰዎች ህይወት አልፏል። በርካታ መስጂዶች ወድመዋል። የፌዴራል የክልል ጸጥታ መዋቅሩ ባደረጉት ርብርብ ችግሩ ሳይበባስና የከፋ ጉዳት ሳይፈጠር አደጋውን ለመቆጣጠር ጥረት ያደረጉ ቢሆንም አሁንም ስጋቱ እንደቀጠለ በመሆኑ ትኩረት የሚሻ ጉዳይ መሆኑን ለማሳሰብ እንወዳለን።
በክልሉ ላለፉት 4 ዓመታት ከሞጣ እስከ እስቴ፣ ከጃራገዱ እስከ ቢቸና፣ ከጭልጋ እስከ ጎንደር በተደጋጋሚ ጊዜ ሃይማኖቱን መሰረት ባደረገ መልኩ በርካታ ቤቶች፣ ሱቆች፣ መሳጅዶች መቃጠላቸውና የክልሉ መጅሊስም ጥቃቱ እንዲቆም ወንጀለኞችን ለሕግ እንዲቀርቡ በጠየቀው መሰረት መንግስት ምንም አይነት መፍትሄና ምላሽ አለመስጠቱም አስታውሰዋል።
የአማራ ክልል እስልምና ጉዳይ ከፍተኛ ምክር ቤት ባለፉት 4 ተከታታይ ዓመታት በክልላችን በደቡብ ጎንደር እስቴና ጃራገዱ ወረዳ፣ በምስራቅ ጎጃም ዞን ሞጣ ከተማና ብቸና ከተማ በመስጂዶችና በሙስሊሞች ሕይወት እንዲሁም የሙስሊም የንግድ ተቋማት ላይ ተደጋጋሚ ጥቃት ሲፈጸም በአጥፊዎች ላይ አስተማሪ የሆነ እርምጃ እንዲወሰድ በደብዳቤም ሆነ በአካል በመቅረብ ለሚመለከታቸው የመንግስት አካላት ላቀረብነው ተደጋጋሚ ጥያቄ ትኩረት ባለመሰጠቱ ችግሩ ተባብሶ አሁን ለተፈጠረው ከፍተኛ የሰው ሕይወት መጥፋትና ንብረት ውድመት ምክንያት ሆኗል። በመሆኑም የአማራ ብሔራዊ ክልላዊ መንግስት ከስህተቶቹ በመማር እርምት እንዲወስድና ጥፋተኞችን ለሕግ እንዲቀርቡ እያሳሰብን፣ የፌዴራል መንግስትም የተጫረውን እሳት ይዘቱንና አደገኛነቱን መሬት ላይ እየሆነ ያለውን ሁኔታ በጥልቀት በመከታተልና እሳቱ ወደ ሌላ አስከፊ ደረጃ ከመድረሱ በፊት አስፈላጊውን አደረጃጀትና እርምጃ በመውሰድ አገርና ሕዝብን የመታደግ መንግስታዊ ኃላፊነታቸው እንዲወጡ አጥብቀን እንጠይቃለን።
ከመካነ መቃብሮች ጋር በተያያዘና አዳዲስ መሳጅዶች ግንባታ በተመለከተ የአቋም መግለጫውንም አስታውቋል።
ለሃይማኖቶች የግጭት መንስኤ መነሻው በመንግስት መስሪያ ቤቶች ከጊዜ ወደ ጊዜ ሊሻሻል ያልቻለው ስር የሰደደ የመልካም አስተዳደር ችግርና የህገወጥ ግንባታ በመሆኑ ከጎንደር ከተማ አስተዳደር መረዳት ይቻላል። ስለሆነም በባህር ዳር ከተማም ከሙስሊም ህብረተሰብ ከአምልኮና ከመካነ መቃብር ቦታዎች ጋር የቀረቡ ለዓመታት ምላሽ ያልተሰጣቸው ጥያቄዎች ያሉ በመሆኑ፣ አንደኛ፣ የባህር ዳር ከተማ የመዋቅራዊ ፕላን ዝግጅት የመስጂዶችንና የሙስሊም መካነ መቃብር ቦታዎችን፣ የነባር ጥንታዊ መስጂዶችንና አዲስ የሚጠየቁ የመስጂድ ቦታዎችን በግልጽ የሚመልስ ባለመሆኑ መዋቅራዊ ፕላኑ እንዲሻሻል የቀረበውን ጥያቄ ምላሽ እንዲሰጠን። ሁለተኛ፣ በባህር ዳር ከተማ ከህዝብ ብዛት ከከተማው እድገት አኳያ የቀረቡ አዲስ የመስጂድ ቦታ ጥያቄዎች በፍትሐዊነት ምላሽ እንዲሰጠን። ሶስተኛ፣ በርካታ ዓመታትን ያስቆጠረ የእስላማዊ በዓላት ማክበሪያ ቦታ የህዝብ ጥያቄ እንደሌሎቹ ቤተ እምነቶች በፍትሐዊነት ታይቶ ምላሽ እንዲሰጠን። ሌሎችም ያልተመለሱ ጥያቄዎች ምላሽ በመስጠት የቆዩ የመልካም አስተዳደር ችግሮችን በመፍታት ከተማችን ባህር ዳር በስልጣኔ ማማ ሁሉም ነዋሪዎቿን በአንድነት በማቀፍ በሰላም በመከባበርና በመረዳዳት የሚኖሩባት ከተማ እንድትሆን የበኩልዎን ኃላፊነት እንዲወጡ በህዝበ ሙስሊሙ ስም እንጠይቃለን። የአማራ ብሔራዊ ክልላዊ መንግስት በክልሉ በየደረጃው ምላሽ ያልተሰጣቸው የመልካም አስተዳደር ችግሮች የግጭት መንስኤ እየሆኑ በመምጣታቸው ችግሮች መፍትሄ በአስቸኳይ እንዲሰጣቸው እንጠይቃለን።
በአማራ ክልል ከለውጥ ወዲህ ባለፉት 4 ዓመታት ብቻ በስልጣን ላይ በነበሩ ፕሬዝዳንቶች፣ አመራሮች፣ አክቲቪስቶችና ጋዜጠኞች ከለበጣ ውጭ ለተጎጂ የማህበረሰብ ክፍሎች ሚዛናዊ የሆኑበት ነገር አለመኖሩን ኡስታዝ አህመዲን ጀበል በማህበራዊ ትስስር ገጻቸው አስፍረዋል። ፈቲያን ወር ደግሞ እንደሚከተለው ታቀርበዋለች።
ከለውጥ ወዲህ ብቻ በነበሩት ባለፉት 4 ዓመታት በአማራ ክልል ስልጣን ላይ በነበሩ አምስት የክልል ፕሬዝዳንቶች ዘመን በክልሉ ሙስሊሞች ላይ ከሞጣ እስከ እስቴ፣ ከጃራ ገዱ እስከ ቢቸና፣ ከጭልጋ እስከ ጎንደር በተደጋጋሚ ጊዜ ሃይማኖትን መሰረት ባደረገ መልኩ ከ30 በላይ መስጂዶች ሲቃጠሉና ሲጠቁ፣ የሙስሊሞች ሱቆችና ቤቶች ተለይተው ሲዘረፉና በርካቶች በተገደሉበት፣ በንጹሐን ሙስሊሞች ላይ የሽብር ጥቃቶች ሲፈጸሙ ለእውነት፣ ለፍትህ፣ ለዲሞክራሲና ለሕግ የበላይነት ቆመናል የሚሉት የደሴቷ ናፋቂ ሚዲያዎች፣ አክቲቪስቶች፣ ጋዜጠኞች፣ የክልሉ ባለስልጣናት፣ የሰብአዊ መብት ኮሚሽንና ሌሎች አካላት ጭምር አንዳቸውም ቢሆኑ የለበጣ ድርጊቱ አስነዋሪ ነው፣ እኛም አውግዘነዋል፣ የድርጊቱ ፈጻሚዎች ህዝቡን አይወክሉም፣ ከተማችን ወደ ቀድሞ ሰላሟ ተመልሳለች ወዘተ በማለት ለማድበስበስ ይሰራሉ ሲሉ ኡስታዝ አህመዲን ጀበል ገልጸዋል። ዋናው ጥያቄና ጭብጥ የድርጊቱ ፈጻሚዎች ማንን ይወክላሉ የሚለው ሳይሆን ለፈጸሙት የሽብር ወንጀል ተጠያቂ ተደረጉ ወይ የሚለው ነበር ብለዋል። ሆኖም ከጅምሩ ዓላማቸው የችግሩን መጠን ማቃለል፣ ለወንጀለኞቹ ሽፋንና ከለላ መስጠት፣ ለእውነትና ፍትህ ከመወገን የራስን የጠለሸ ስም ማደስ በመሆኑ የተፈጸሙት ወንጀሎች በተደጋጋሚ ጊዜ ሆነ ተብሎ ተድበስብሰው ቀርተዋል ሲሉም አክለዋል። ከዚያ ሁሉ ባለሚዲያ፣ አክቲቪስት፣ የመብት ተሟጋጅ፣ ጋዜጠኛ፣ ታዋቂ ሰዎችና ሰባኪያን መካከል የሽብር ጥቃቶቹ ጉዳዩ ሳይድበሰበስ በገለልተኛ አካል ተጣርቶ ወንጀል ፈጻሚዎቹ ላይ አስተማሪ የሆነ ፍርድ ሊያገኙ ይገባል ብሎ ለተግባራዊነቱ እስከ መጨረሻው የሞገተና ለእውነት የቆመ አንድም አካል አላየንም ብለዋል። እንዲያውም ከፊሎቹ የሐሰት ውንጀላዎቹን በመደገፍ ላይ ተጠምደው ተገኝተዋል። በአንዱም የሽብር ጥቃት ላይ እንኳን የተሳተፉ ወንጀለኞች በቁጥጥር ስር ውለው ፍርድ አግኝተው አለማወቃቸው በራሱ ችግሩ የተቀናጀና መዋቅራዊ መሆኑን ያስገነዝበናል ሲሉም አክለዋል። ለዚህም ነው በአሁኑ የጎንደር የሽብር ጥቃት ፈጻሚዎችን በተለመደው መንገድ በቁጥጥር ስር ዋሉ የሚለው ዘገባም የሽብር ፈጻሚዎቹ ጉዳይም እንደ ከዚህ ቀደሞቹ በዚያው በአማራ ክልል የሚታይ ከሆነ ዜናው ማስተኛ ኪኒን ከመሆን አይዘልም ብለዋል። ለእነዚህ ጥቃቶች ሁሉ ሽፋን ሲሰጡ፣ ጉዳዮቹን ለማቃለል ሲተጉ፣ ችግሮቹን ውጫዊና የጠላት ሴራ አድርገው በማቅረብ ራሳቸውን ንጹህ ሲያደርጉ፣ ለተበዳዮቹ ድምጽ በመሆኔ አጋለጠን፣ ልናፍነው የፈለግነው ድምጽ እንዲስተጋባ አደረግን በሚል ቁጭት የገዛ ወገኖቻቸው እስኪታዘቧቸው ድረስ እኔኑና ሙስሊሞችን መልሰው ለመወንጀል ተፍጨረጨሩ። እንደለመዱት የኔን ስምና ገጽታ ለማጠልሸት የፈጠራ ዜናዎችን በየጓዳቸው እየፈበረኩ በሚዲያዎቻቸው ተቀባበሉ፣ አሰራጩ ሲል በማህበራዊ ድረገጽ ያሰፈረው ጽሁፍ ያመለክታል። በተቆጣጠሯቸው ሚዲያዎቻቸው በኩል በለመዱት የሀሰት ክስ ጋጋታ ላይ ተንተርሰው ጠልፎ የመጣል ዘመቻቸውን ጀመሩ። የማታውም ዶክመንተሪ ተበዳይን የመክሰስ፣ የጎንደሩን ጥቃት የማቃለልና የችግሩን ስር መሰረት ከዋናው ስፍራ ለማራቅ ዓላማን ያነገበና ከዚሁ የሚዲያ ጦርነት ጎራ የሚመደብ ነው።
ሚዲያውን የተቆጣጠሩት አካላት በዘገባዎቻቸው ሆነ ዘጋቢ ፊልሞቻቸው ስለ ጉዳዩ መግለጫ የሚሰጠው የመንግስት አካልም ለጎንደሩና መሰል የሙስሊሞች ጥቃቶችን ስላነሳሱት የሽብር ቅስቀሳዎች ከስር ባለው የቴሌግራም ቻናል ላይ ስለተያያዙ ቪዲዮዎች እያወቁ እንዳላዩ ማለፍን መርጠዋል ብለዋል። ተሳክቶላቸው ጥቂት ወደ እነዚህ የሽብር እንቅስቃሴዎች ቀረብ የሚል የጥቂት ሰከንዶች የኔም ቪዲዮ ወይም ድምፅን ቢያገኙ የዘውትር ጸሎት ያክል ደጋግሞ ለህዝባቸው ባሰሙም ነበር ሲሉ በማህበራዊ ሚዲያ ገጻቸው ላይ አስፍረዋል።
ቀጥለናል። ከሀገር ውስጥ መጨረሻ ወዳደረግነው መረጃችን ላይ ደርሰናል። የ2014ቱ የረመዳን ጾም የመጨረሻ ሳምንት ለህዝበ ሙስሊሙ አዲስ ፈተናዎችን ይዞ መምጣቱን የተገለጸው ፈቲያ አንዋር።
በርካታ የሙስሊም ማህበረሰብ ባለባት ኢትዮጵያ በሚሊዮኖች የሚቆጠሩ ሙስሊሞች ለ30 ቀናት ያህል የሚቆየውን የረመዳን ወር በጾምና በጸሎት ያሳልፋሉ። ባለፈው 2 ዓመታት የረመዳን ወራት የኮሮና ቫይረስ ወረርሽኝ መከሰትን ተከትሎ የጾሙ ወቅት ያልተለመዱ ሁነቶች የታዩበት እንደነበር በወቅቱ የተሰነዱ ዘገባዎች ያስረዳሉ። በተለይም በ2012 መስጂዶች የቫይረሱን ስርጭት ለመግታት ተዘግተው ህዝበ ሙስሊሙን በረመዳን ወቅት ቁልፍ የሚባሉትን የሃይማኖቱን ስርዓቶች ተሰብስቦ የመስገድ ብሎም ያለውን ለሌለው የሚያካፍልበት ሰደቃ በመስጂዶች ማካሄድ ከባድ የነበረበት ወቅት እንደነበር አይዘነጋም። የ2014ቱ የረመዳን ጾም የመጨረሻው ሳምንት ለህዝበ ሙስሊሙ አዲስ ፈተናዎችን ይዞ ብቅ ብሏል። በጎንደርና አካባቢዋ ታዋቂ የባህል ሐኪም የነበሩት ሼህ ከማል ለጋስ ስርዓተ ቀብር ለማካሄድ ሚያዝያ 18 በርካታ የከተማዋ ነዋሪዎች ከ400 ዓመታት በላይ አገልግሎት እየሰጠ በነበረው የሼህ ኤልያስ መካነ መቃብር ቦታ ላይ በተፈጠረ ግርግር የበርካታ ሰዎች ህይወት ተቀጥፏል። የክልሉ የእስልምና ጉዳዮች በቀብር ስነ ስርዓቱ ላይ የታቀደ ጥቃት መፈጸሙም ገልጿል። በጎንደር ከተማ መስጅዶች፣ የንግድ ስፍራዎች እንዲሁም የሙስሊም ነዋሪዎች መኖሪያ ቤቶች የጥቃት ሰለባ መሆናቸውን የከተማው እስልምና ጽሕፈት ቤት መግለጹም የሚታወስ ነው። ቀውሱ በተመሳሳይ ወደ ደባርቅ ከተማ ተዛምቶ የሰው ህይወት አልፏል። እንዲሁም መስጅዶች ተቃጥለዋል። ለአንድ ሳምንት ገደማ የቀጠለው ውጥረት የኢድ አልፈጥር በዓልን በጋራ ሰላት ለመስገድ በተሰበሰቡ የአዲስ አበባ ነዋሪዎች ጋርም ደርሶ በርካቶች ከሰላቱ በፊት ተበትነዋል። እንዲሁም የጎንደር ከተማ ኡለማ ምክር ቤት ህዝበ ሙስሊሙ በየመኖሪያ ቤቱ በዓሉን እንዲያሳልፍ ባደረገው ጥሪ መሰረት በከተማዋ የኢድ ሰላት እንደከዚህ ቀደሙ በአደባባይ ሳይደረግም ቀርቷል። ትውልድና እድገታቸውን በጎንደር የሆነው ኡስታዝ በድሩ ሁሴን ይህንን ክስተት በቅርበት ሲከታተሉም ቆይተዋል። ኡስታዝ በድሩ በጎንደር ከተማ የተፈጠረውን ክስተት አንድን ማህበረሰብ በእምነቱ ነጥሎ ያጠቃ የሽብር ተግባር ነው ይላሉ። በየትኛውም እምነት ያለ ንጹህ ሕሊና ያለው ሰው ሊያወግዘው ይገባል። ይህ ሰዎችን ስሜታዊ አድርጎ ከጉዳዩ ጋር ግንኙነት የሌላቸውን ክርስቲያኖችና ቤተ ክርስቲያኖችን ጥቃት ውስጥ እንዳይጥል ጥሪ ያደርጋለሁ ሲሉም ለቢቢሲ ተናግረዋል። ኡስታዝ በድሩ ችግሩ በአካባቢው የጸጥታ ኃይል ይፈታል የሚል እምነት እንደሌላቸውም ይናገራሉ። ለዚህም በርከት ያለ ቁጥር ያለው የፌዴራል ኃይል ወደ አካባቢው ገብቶ ችግሩን በተለይም በጥፋቱ የተሳተፉ ሰዎች ተለይተው እንዲወጡ ብሎም የጥቃቱ መጠን እንዲለይም ጠይቀዋል። የፌዴራል መንግስትና የአማራ ክልል መስተዳደር ግጭቱን ተከትሎ እየተወሰዱ ስላሉ እርምጃዎች እንዳስታወቁት ከተከሰተው ችግር ጋር በተያያዘ ከ300 በላይ ተጠርጣሪዎች በጸጥታ ኃይሎች በቁጥጥር ስር መዋላቸውን መግለጻቸው ይታወሳል። የእስልምና ሃይማኖት መምህሩ ኡስታዝ በድሩ ከምንም በላይ የጥላቻ ንግግሮችና ሰበካዎች ካልቆሙ መጪው ጊዜ እንደሚያስፈራቸውም ገልጸዋል። እነዚህ የጥላቻ ንግግሮች በርካታ ሺህ ሕዝብ እየገዛው መሆኑ ደግሞ ይበልጥ ስጋት ውስጥ እንደሚከታቸውም ይናገራሉ። ይህ በፖለቲካውም በሃይማኖቱም ዘርፍ ሚዛናዊ አመለካከት ያላቸው ሰዎች የሚደመጡበት እንዲሆን ምኞት አለኝ ይላሉ። እኔ የክልሉ ተወላጅ ነኝ። አማራ ክልል በርካታ መስጂዶች ተቃጥለዋል ከሞጣ ጀምሮ። ነገር ግን እስካሁን ለፍርድ የቀረበ ሰው የለም። ጥፋተኞች ፍርድ ማግኘት አለባቸው፣ እንዲሁም ንጹሐንን መወንጀል አያዋጣም ሲሉ ኡስታዝ በድሩ ተናግረዋል። ፖለቲከኞች ልዩነታቸውን በጠረጴዛ ዙሪያ እንዲፈቱ ያሳሰቡት ኡስታዙ ተነጋግሮ አለመግባባትና ጦርነት ደረጃ ላይ መድረስ ሽንፈት ነው ሲሉም ያስረዳሉ። በሰሜኑ የኢትዮጵያ ክፍል ያለውን ጦርነት መሪዎች አስቁመው ለሕዝቡ ሰላም እንዲያመጡም ይማጸናሉ። ያለቀው የሕዝብ ልጅ ነው። ከምንም በላይ ሰላም ሲኖር ነው ሌላው ነገር የሚኖረው። የእውነት የሆነ ሕዝብንና ሀገርን ያስቀደመ ድርድር አድርገውም ለተጎዳው ሕዝባችን ሰላም ያምጡ ሲሉም አክለዋል።
ተመልካቾቻችን፣ እኛን በድጋሚ እየተከታተላችሁን ስለሆነ ከልብ እናመሰግናለን። ካፍታ በኋላ ደግሞ ወደ ውጭ መረጃዎች ነው የምናመራው። አብራችሁን ቆዩ።